ሰላም ጤና ይስጥልኝ። ስቴል በቀለ ከዲዛይን ኢትዮ website። የዛሬው ቪዲዮ አርዕስት በገጸ ባህሪ modeling ላይ ነው። Character model እናደርጋለን። የ 3D ገጸ ባህሪ ነው የምንገነባው። የምጠቀመው software Maya ነው፣ Autodesk Maya፣ በዓለም ላይ ያሉ ከሚባሉት ትልልቅ የ animation፣ 3D modeling፣ animation፣ visual effect የመሳሰሉትን በመስራት የሚታወቅ በ entertainment industry ውስጥ ያለ ትልቅ ሶፍትዌር ነው። ስለዚህ ሶፍትዌር ዝርዝር ነገር የሚያሳይ ቪዲዮ በቅርቡ ይወጣል። ያ ቪዲዮ እንዴት ማግኘት ይቻላል ማያን፣ ምን አይነት hardware ያስፈልገናል የሚለውን ነገርም በዝርዝር ማየት አለብን። ምክንያቱም ጥሩ ጠንካራ system ይፈልጋል። አለበለዚያ ደግሞ ያለንን system እንዴት optimize ማድረግ እንደምንችል ስለሱ በደንብ እናወራለን። እንግዲህ ማያን ለመጀመሪያ ጊዜ ስንከፍት የዚህ አይነት workspace ነው የምናገኘው። በጣም ብዙ tool ኦች አሉ፣ ከላይ shelf ኦች አሉ። ለመጀመሪያ ጊዜ ለሚያየው ሰው ትንሽ ብዙ ሊሆን ይችላል። እና ምንም የሚያስደነግጥ ነገር የለም። ምክንያቱም እነዚህ ነገሮች በተለያየ ጊዜ ስራዎችን ከሰራን በኋላ ስንላመደው እንደ muscle memory ይሆናል። እንደዚሁ እናውቀዋለን ምን እንደሚሰራ። So የሚያስፈራ ነገር የለውም። የእነዚህ shelf ኦች የተለያዩ የራሳቸው የሆነ function አላቸው። ይሄ የ curve modeling የሚሰራበት ነው። ይሄ polygonal modeling የምንሰራበት ነው። ዛሬ የምንጠቀመው ይሄንን ነው። የ polygon tool ኦች ናቸው። Sculpting እንግዲህ high density ያላቸውን mesh ኦች የምንሰራበት፣ ቅርጽ የምናወጣበት shelf ነው። UV editing ሌላ function ኑ ነው። አንድ ነገር ሞዴል ካደረግን በኋላ ወደ UV editing መግባት አለብን። ስለሱም በደንብ እናወራለን ወደፊት ማለት ነው። Rigging ራሱን የቻለ አርዕስት ነው። ሁሉም እነዚህ ራሳቸውን የቻሉ አርዕስቶች ናቸው። በተለያዩ ጊዜ ግን ገጸ ባህሪን ከገነባን በኋላ ያ ገጸ ባህሪ አጥንት ይኖረዋል፣ joint ኦች ይኖረዋል። ምክንያቱም መንቀሳቀስ ስላለበት ወይ መንቀሳቀስ ስላለባት ያንን የምንሰራበት method ደግሞ በ rigging ነው ማለት ነው። ይህ በጣም አጠር ያለ intro ቪዲዮ ነው። ስለ 3D modeling animation ማወቅ የምትፈልጉ designethio.com የሚለውን website በተለያየ ጊዜ check እንድታደርጉ ጠይቃለሁ። በሆነ አጋጣሚ ይህንን ቪዲዮ ያገኛችሁ በፌስቡክ ወይ በዩቲዩብ ላይ ለሌሎች እንዲደርስ share ብታደርጉ በጣም ደስ ይለናል።